የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ በጣም ሁሌም የማወራ ነገር ከስደት ስንመለስ እንዴት መኖር እንዳለብን ከመምጣታችን በፊት ማሰብ አለብን። የምናስበው ደግሞ ፈጣሪ ነው የሚያሳካልን። ሆኖም ሳለ ግን አመጣጣችንን ማሳመር መቻል አለብን። አገር ቤት ስንመጣ ህይወት በጣም ከባድ ነች፣ ከባድ ነች ብዬ በጣም ስለፈልፍ ስለፈልፍ አንዳንዶቻችሁ እንደው ምን ትሉኛላችሁ? የራስሽን ህይወት እየኖርሽ እኛ እንዳንመጣ ነው ትሉኛላችሁ። አይደለም guys፣ ስለ ሁሉም ነገር ዛሬ እንግዲህ ገነት በቀደም የሰው ልብስ እያጠበች በሰራችው ቪዲዮ comment በጣም ብዙ ልጆችን እያየው ነበረ። አንዳንዶቻችሁ አዝናችሁ አይዞሽ የምትሏላችሁ፣ አንዳንዶቻችሁ ደግሞ አረብ ሀገር ቁጭ ብላችሁ ለወንድ ብር ልካችሁ በጣም ብዙ ነገር አለ። አዎ፣ አስተሳሰባችን እንደ መልካችን ስለምንለያይ በማንም መፍረድ አልችልም። ግን በመጀመሪያ ደረጃ አገር ስንመጣ በጣም ብዙ ልጆች ከሚዲያ የራቁ ወይ ደግሞ ሚዲያ የማይጠቀሙ ምን አይነት ህይወት ያሳልፋሉ? ራሳቸውን አንቆ ይገላሉ፣ መድኃኒት ይጠጣሉ፣ በጣም ብዙ ነገር ማለት ነው። ከአረብ ሀገር ተመልሳ የመጀመሪያ ህይወቷን የምትኖር፣ የመጀመሪያ ስላችሁ በመዳም ቤት ስትኖር ራሷን ጠብቃ በልታ ጠጥታ ቤቷን control አድርጋ የምትኖር ከ100 ቢያንስ አምስት ብትሆን እሷም የታደለች፣ ገባችሁ። ከዛ በተረፈ ብዙዎቻችን ያልተመቻቸ ህይወት ልንኖር እንችላለን። ያልሆነ ትዳር ላይ ልንወድቅ እንችላለን። ተመልሰን ወደ ስደት ልንሄድ እንችላለን። በጣም ብዙ ነገር ሊገጥመን ይችላል። ስለዛ የአንዱ ህይወት ለአንደኛችን ሊያስተምረንና ትምህርት ሊሰጠን ይገባል። አሁን ልብስ ማጠብ ምንም የሚያስገርም ነገር አይደለም። ነገር ግን አረብ ሀገር ሄጄ ብዙ ብሮችን አይቼ ሌሎችን ሰዎች መርዳት ችዬ እንደፈለግኩኝ መጥቼ ዛሬ ደግሞ የማንንም ልብስ ሳጥብ በጣም ከባድ ነው። ምክንያቱም ያን ሁሉ ልብስ አጥባ 100ና 150 ብር የምትወስድና መልሳ ደግሞ እዛ ደግሞ በወር 20ዎቹን 10ዎቹ ሺ የወሰደች ሴት አይምሮዋ ይጎዳል፣ ሳትፈልግ ትጎዳለች። ገባችሁ? ለዛ ምንድን ነው ማድረግ ያለባችሁ? በመጀመሪያ ደረጃ ቤተሰብን ስትረዱ በገድባችሁ መርዳት መቻል ያለባችሁ። የራሳችሁ የሆነ ነገር ልታስቀምጡ ይገባል። እኔ ዛሬ ላይ የራሴ የምለው ምድር ላይ ባይኖረኝ at least ከቤት ኪራይ ተላቅቄያለሁ፣ መስራት እችላለሁ፣ እሰራለሁ ብዬ ራሴን አዘጋጃለሁ። ምንድነው ስንት 4 አመት ሰርቼ ያለችኝ ቤት ነች። ከዛ በተረፈ የሚያስፈልገኝን ነገር አሟላው፣ አለቀ ማለት ነው። ስራውን እንዳያችሁት ሱቄን ከፈትኩት። ከዛ በተረፈ አለቀ። ግን ተስፋ አልቆረጥኩም። ዝቅ ብዬ ማንኛውንም ስራ ሰርቼ መለወጥ እችላለሁ። ያው ከልጆቼ ጋር ብዬ ስለማስብ ነው። ይሄ የኔ አስተሳሰብ ነው። ያን ስላችሁ ባለቤቴ ስራ አለው፣ ብዙ ነገሮች አሉ ማለት ግን አንድም ቀን በሱ ላይ ተደግፌ አይ ባሌ እየሰራ ነው፣ ባሌ የዚህን ያክል ብር ያገኛል፣ ባሌ እንደዛ ነው ብዬ አንድም ቀን በህልናዬ የወንድን እጅ ጠብቄ ለመኖር አስቤ አላቅም። ደግሞም አልኖርም፣ አልኖርኩም። ማድረግ ያለብንን እናደርጋለን። Like ለምሳሌ እኔ የሚያስፈልገኝን ለራሴ አደርጋለሁ፣ ቤት ውስጥ የሚያስፈልገኝን ላደርግ እችላለሁ። እሱም እንደዛ የራሱን ድርሻ ላደርግ እችላለሁ። ከዛ የተረፈ ደግሞ ልጆች ስላሉን ተቀማጭ ይሆናል። ልጆቻችን መማር አለባቸው፣ መብላት አለባቸው፣ የሚያስፈልጋቸው በጣም ብዙ ነገር አለ። ገባችሁ አይደለ? እና አማራጭ ሀታ የሰው ልብስ ስላጠበች አንገት የሚያስደፋ አይደለም። አንደኛ ነገር በመጀመሪያ ደረጃ እሷ ትልቁን ስህተት ምንድን ነው? አገር ስትመጣ መሽከርከር ትታ ቀጥታ ወደ ስራ ብትገባ ኖሮ ትንሽ የብር ሳትይዝ መቼም መታ አይደለም። በዛች ብር ጉሊት እንኳን ብትጀምር ትነሳለች እንጂ የሰውን 100 ብር አትጠብቅም ነበር። ማንኛውንም ጥቂት ስራ ለምን ድንች በዳጣ አይሆንም? ያዋጣል። ራስን ማሳመን ነው። ግን ትላንትና ሰው ቤት ስሰራ ከረምኩና ዛሬም ሰው ቤት አልሰራም። ትላንትና ጎዳና ነበርኩና ዛሬም የትላንትና ቦታ ተመልሻለሁ ደስተኛ ነኝ ብዬ ጎዳና አልቀመጥም። ገባችሁ? የሰውን ቤት ዝቅ ብለን ሽንት እንደጠረግን ለራሳችን ዝቅ ብለን መስራት መቻል አለብን። ይሄን ነው ለእናንተ ማስተላለፍ የምፈልገው እህቶቼ ማለት ነው። እስኪ እሷ በመስራቷ እኔ ቅርም አላለኝ፣ አልተገረምኩም። ግን ምንድን ነው እኔ በሷ ቦታ ቢሆን ድጋሚ ወደ ስደት አልመለስም፣ ድጋሚ ስደትን አላይም ምናምን ልትሉኝ ትችላላችሁ። ገባችሁ አይደለ? ግን እንደመጣው የሆነ ነገር እጀምር ነበረ። የመጀመር አቅም ባይኖረኝ አልመጣም፣ እኔ ብሆን ማለት ነው። መጀመሪያውንም ምንም ነገር ሳይኖረኝ አልመጣም። ምክንያቱም 3ና 2 አመት 4 አመት የሰው ቤት የተኖረ ምንድን ነው እሺ ትርፋችን? እድሜያችንን በከንቱ አባከን ማለት እኮ ነው። እቺ ልጅ 2ም አመት ትኑር 3 አመትም ትኑር እድሜዋን ዝም ብላ መብላት መጠጣት የትም ይበላል። ፈጣሪ የከፈተ ጎሮሮ እሱ አይዘጋውም እና ያበላናል። ጥሩም ይሁን ምንም ይሁን ምንም በልተን ማደራችን አይቀርም። ያ ማለት ለጎሮሯ ብቻ ነው የኖረችው ማለት ነው። ምንም ነገር አላተረፈችም። ምናልባት ልጆቿን አስተምራ ሊሆን ይችላል። ልጆቿን ለቁም ነገር አብቅታ ሊሆን ይችላል። ይሄ ትልቅ ትርፍ ነው በዛ ካካካሰች ማለት ነው። ነገር ግን ደግሞ በጣም ብዙ አመት ተቀምጣም ቢሆን ጨክና 1 አመትና 2 አመት ተቀምጣ የሆነ ነገር ይዞ መምጣት ነው እንጂ የምን ወደ ኋላ ተመልሶ በየሰው ቤት እየዞሩ የማንንም ልብስ እያጠቡ ወይ በየሰው ቤቱ እየተኖረ እንኩሮ አኖክራለሁ ምናምን፣ ይሄን አልቀበልም። በጣም ትልቅ ስህተት ነው። ምናልባት እዛ ጋር አይዞሽ ያልፋል፣ አይዞሽ ያልፋል የሆነ እንትን ለስንፍና አታበረታቱ አንዳንዶቻችሁ ማለት ነው። በቃ መርዳት ካለብን ራሱ ለምሳሌ ማዶት ራዲያ ብላለች፣ መርዳት ካለብን ማሽን ገዝተን ምናምን ብላለች። ገባችሁ? መርዳት ካለብን የሆነ ነገር አዋጥተን እች ልጅ የሆነ ነገር እንድትሰራ ከፍ ያለ ነገር እንጂ አይዞሽ በርቺ ማለት እየዞርሽ ልብስ ጠቢ ነው በእኔ አመለካከትና መሆን የለበትም። ተመልሰን ዝቅ ብለን የምንኖር ከሆነ፣ ተመልሰን የምንሰበር ከሆነ፣ ተመልሰን የሰው ዓይን የሚገርፈን ከሆነ ለምን ስደት እንሄዳለን? ለምን እድሜን አባክናለሁ? አንድ ልጅ በወልድ በ4 አመት ውስጥ ትርፋማ ነው መሆኑ። ነገ የሆነ ሳስደክም ልጄ ከጎን ያለና እንደዛ ስለማስብ ነው። ጊዜም ትልቅ ነገር ነው። ከሁሉም የበለጠ ጊዜ ስለሆነ ጊዜያችንንም በአግባቡ መጠቀማችን ራሳችንን መጠየቅ መቻል አለብን። እያንዳንዳችን ቀን በዋልንባት ቀን ምን እየሰራን ነው? ወዴት እየሄድኩ ነው? መንገዴን እየለቀኩ ነው? ገንዘቤን በአግባቡ እያስኩ ነው ብላችሁ ማሰብ መቻል አለባችሁ። ምናልባት እሷ የሰራችሁ ቪዲዮ በጣም ለብዙዎቻችሁ ትምህርት ይሆናል። በጣም ለብዙዎቻችሁ ማለት ነው። እሷ እየሰራው ነው ዝቅ ብዬ ነው ያለችው። ግን ህይወታችሁን የምታጠፉት፣ መርዝ የምትጠጡት፣ የምታብዱት እንደዚህ አይነት የሚገጥማችሁ እህቶች ስለሆናችሁ ከዚህ ቪዲዮ በጣም ብዙ ትምህርት እንደምትማሩ ባለሙሉ ተስፋ ነኝ። ስለ እውነት ለመናገር ማለት ነው። እና ጥንቃቄ አድርጊ። 4 አመት፣ 3 አመት፣ 2 አመት ተቀምጠሽ እዚህ መተሽ የማንንም እጅ መጠበቅ የለብሽም። የሰው ዓይን ሊገርፍሽ አይገባም። ራስሽን መቻል አለብሽ። ራስሽን እዛ ሆነሽ እንደምትረጂ እዚህ መተሽ መርዳት ባትቺ መረዳት የለብሽም ብዬ ስለማስብ ነው። እና በጣም ነው የገረመኝ ቪዲዮ ላይ የምትሰጡት አስተያየት። ለዛ ነው እንግዲህ ይሄን ቪዲዮ ለመስራት የተገደድኩት ማለት ነው። ቪዲዮን ከወደዳችሁ like፣ share ማድረጋችሁን አትርሱ። እንግዲህ ሀሳባችሁን ደግሞ በነፃነት ጻፉልኝ። ብዙውን ጊዜ የሚገርመኝ ነገር ከሁሉም ቪዲዮዎች የማላጣቸው ነገሮች አሉ። ርዕስ ያውና ግጥም አድርጎ የልባቸውን ብሶት የምጽፉ ሰዎች አሉና guys በቻልነው አቅም ቪዲዮ ማየት ካልቻል comment አለመጻፍ ነው። በጣም ነው የሚደብረው። አሁን ከትናንት ወዲያ በሰራሁት ቪዲዮ ላይ ልጅቷ አልገደለችም ብሎ ስለሚያወሩ ሰዎች ምን ያክል እርግጠኞች ናችሁ እንዳልገደለች? ለምንድን ነው የምንፈርደው? ስለምናወራ ነገር ቆም ብለን እናስብ። ይሄ በሰራሁት ቪዲዮ አልገደለችም ታያለች ብላ ሙልጭ አድርጋ እንትን comment ላይ ትሰደባለች። ተረጋጉ፣ ተረጋጉ። አንዳንዴ እናንተ በተገላቢጦሽ ካልሆነ በስተቀር አይገባችሁም። የሆነ ነገር በቃ over ሲሆን ብቻ ነው፣ ስድብ ሲሆን ብቻ ነው፣ ዘር ከዘር ለምሳሌ ስለ እነዚህ ልጆችን አስመልክቶ በዘር መጥቶ ዘርን ከዘር የሚያባሉ ቲክቶክ መንደር ጭንቅላትን ከቦታ ነው የሚያነቃንቁት። እነዚህ ልጆች እየገባ like share እያደረግንላቸው copy link እያደረግንላቸው እናበረታታቸዋለን።
ያ ማለት ምን ያክል ውስጣችን፣ ምን ያክል አእምሯችን ለጥፋትና ለመጥፎ ነገር ዝግጁ እንደሆነ ያመላክታል። እና መልካም ነገር የሚሰሩትን ልጆች፣ ስለ ምግብ የሚሰሩትን ልጆች፣ ጥሩ ጥሩ ነገር የሚያስተላልፉትን ልጆች support እናድርጋቸው። ምክንያቱም ዛሬ ከደገፍናቸው ነገ የተሻለ ነገር ይዞ መምጣት ይችላሉ። ዛሬ አይዞ በርቺ ከተባባል እርስ በራስ ነገ የተሻለ ነገር አመጣለሁ እና እንደዛ መሆን አለበት። አይተን የሆነ ቆም ብለን እናስብ። አመት አመትን እየተካ እየሮጠ ይመጣል። እኛስ አይምሯችንን የት ነው ያለነው? ምን እየሰራን ነው? በምን አይነት ሁኔታ ውስጥ ነን? ዓለም እንዲጨብጣ ልትይዘን አይገባም። በብልጭልጭ ነገር ልንታለል አይገባም። የመዳም ዋይፋይ 24 ሰዓት ስለማይበላሽ፣ 24 ሰዓት ስለምሰራ፣ መዳሜ ስራ ስለምትውል ስለማታየኝ በህይወትሽ ላይ ቁማር አትጫወቺ። ቢያንስ በመንፈሳዊ ህይወትሽ ጠንካራ መሆን መቻል አለብሽ። ቢያንስ በዓለማዊ ህይወትሽ ህይወትሽን ገፋ ማድረግ መቻል አለብሽ። እና ሴት ልጅ ስትሆኝ ደግሞ በጣም ብልጥ መሆን አለብሽ፣ ብልህ መሆን አለብሽ። ለምሳሌ የተንቢን ህይወት አያችሁ፣ ድምጿን አጥፍታ ምን ያክል ትርፋማ ነገር እንደሰራች ማለት ነው። የአንዱ ህይወት ጥሩ ለኔ ምሳሌ የምትሆን ሴት ምሳሌ ሆነች ብዬ አይቼ ዝም ሳይሆን መተግበር፣ እኛም ደግሞ የቻልነውን ያክል ጥረት ማድረግ አለብን። አሁን ነው ጊዜው። አሁን ወጣቶች ነን። ምንም ነገር ብንሰራ ጉልበት አለን፣ energy አለን ገና ማለት ነው። እና ይሄን ነው ላስተላልፍላችሁ የምችለው። አበዛውባችሁ። እንግዲህ ውድ ቤተሰቦቼ ከልብ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ፣ መልካም ቆይታ በያላችሁበት ፈጣሪ ይጠብቃችሁ። እንግዲህ ብዙዎቻችሁ ድምፅሽ አይሰማም ስትሉ ነበራችሁ። እንግዲህ ይኸው 2500 ብር አውጥቼ ገዝቻለሁ። I don't know አሁን ይሰማል አይሰማም። የመጀመሪያዬን ሙከራ ነው ዛሬ ያደረግኩበት እና ያኛውን ከአረብ ሀገር ያመጣሁትን ልጄ ቆርጦብኝ ነው እንግዲህ በመቀስ፣ ያው መጫወቻ ነገር መስሎ ሊሆን ይችላል። Anyways ይሄኛውን ግን ከሀገር ውስጥ ነው የገዛሁት። ሁለት እንትን አለው፣ ሌላ ሰው mic ሁለት አለው። ሌላ ሰውም ከጎን መጠቀም ይችላል። ስለሁሉም ነገር እንግዲህ ድምፄ ከተሰማችሁ በጣም ደስ ይለኛል። ካልተሰማችሁም ደግሞ ይቅርታ አሻሽላለሁ። Bye bye።